ወደ ፕሎት ቢትስ በደህና መጣችሁ። ክቡራንና ክቡራት፣ ዛሬ ደግሞ ስንኩል ሕይወት ክፍል 68ን ይዤላችሁ መጥቻለሁ። ይህንን channel subscribe በማድረግ ቤተሰብ ይሁኑ። በተጨማሪም ቪዲዮን like በማድረግ እና notification በማብራት ድጋፋችሁን አሳዩኝ። አሁን በቀጥታ ወደ ፊልሙ እናልፋለን። አብራችሁኝ ቆዩ። ዴኒዝ የሰርዳርን ሁኔታ ለሰልማ እየነገረቻት ነው። ሰርዳር የሆነ ነገር የሚያደርጋት መስሏት በጣም ፈርታ እንደነበር ትነግራታለች። ሰልማ ፖሊስ መጥራት እንደነበረባት ትነግራታለች። በችናር ጉዳይ እናቷ ፖሊስ ጣቢያ ካንከራተተቻት በኋላ ድጋሚ ፖሊስ መጥራት እንዳልፈለገች፣ ነገር ግን ነገሮች ተደራርበውባት እንደተጨነቀች ትነግራታለች። ከዛም ችናርን ከእናቷ ተደብቃ ውጪ እንዳገኘችውና በፍቅራቸው ተስፋ እንዳትቆርጥ እንዳበረታታት ታጫውታታለች። ሰልማም በችናር እንደምታምንና ለፍቅራቸው ሲል ምንም ነገር እንደሚያደርግ እሷን በፍቅራቸው ማመን እንዳለባት ጨምራ ታስረዳታለች። አይሴል ከፓርክ እየተመለሰች እያለ ችናር ከኋላዋ እየጠራት ይመጣል። ስለ ልጇ ደስታ ስትል 10 ደቂቃ ብቻ ሰጥታ እንድታዳምጠውና ድጋሚ እንደማያስቸግራት ይለምናታል። ዴኒዝ እና ሰልማ በሩ ሲንኳኳባቸው አይሰል የመጣችባቸው መስሏቸው ቢደነግጡም ጃሌ ነበረች። ሰልማ ጃሌን እዚህ እንደነበርኩ ለአይሴል እንዳትነግሪያት እያለች ትወጣለች። ችናር ለአይሴል የእሷን መልካም እናትነትና ለእሱ የነበራትን ወዳጅነት እያስታወሳት ነው። አንድ ጊዜ ወላጅ እናትና አባቴን አጥቻለሁ፣ በድጋሚ አንቺንና ዴኒዝን ማጣት አልፈልግም ይላታል። ሀብትና ንብረት ሁሉን ነገር ለዴኒዝ ስል መተው እችላለሁ። ከፈለግሽ እናንተ ሰፈር ቤት ተከራይቼ ይቅር እስክትይኝ እጠብቃለሁ። አንቺ ብቻ ዴኒዝን አትከልኪኝ ይላታል። አይሴልም በትዕግስት አዳምጣ ጨረስክ በቃ ትለዋለች። ችናርም ለጊዜው አዎ አንቺ የምትይኛለሽ እናቴ አይሴል ይላታል። አይሴል ወደ ቤት ስትገባ ዴኒዝ የሰርጋቸውን ፎቶ አቅፋ ተኝታ ነበር። አሳዝናት ከላይ ልብስ ደርባላት ከመኝታ ቤቷ ስትወጣ ጃሌ ቆማ እየጠበቀቻት ነበር። ጃሌም አይሴልን ሚስጥር መደበቋን ትታ አሁ ረድታቸው እንደሆነ እንድትነግራት ትጠይቃታለች። አይሴል ግን ከአሁ ጥሩ ነገር ተስፋ ማድረግ እንደሌለባት ተቆጥታ ትሄዳለች። ዴኒዝ ከእንቅልፏ ስትነቃ ፎቶውን አሁንም በእቅፏ እንደሆነና እናቷ እንዳልወሰደችው ስትመለከት ምናልባት የእናቷ ልብ እየተቀየረ ከሆነ ብላ ተስፋ ታደርጋለች። ፈህሚ በተላከለት አድራሻ ሲሄድ አንድ ሰው ያገኝና አህመድ ካራን ፈልጎ እንደሆነ ይነግረዋል። ሰውየውም ማንነቱን ሲጠይቀው ፈህሚ ኮርክማዝ እንደሚባልና አህመትን ለአንድ ብርቱ ጉዳይ እንደሚፈልገው ይነግረዋል። ሰውየውም ፖሊስ እንደሆነ ይጠይቀዋል። ፈህሚ አህመትን አንድ ቁም ነገር ሊያናግረው ከመፈለጉ ውጪ ሌላ ዓላማ እንደሌለው፣ ካስፈለገም ክፍያ ከፍሎ የሚያስፈልገውን ካናገረው በኋላ ድጋሚ እንደማይገናኙ ይነግረዋል። ሰውየውም አህመት ካራንን አገኘህን በልና ምን ትጠይቀዋለህ ይለዋል። ፈህሚም ኦርሃን አክሱ የት ነው ያለው ብሎ ይጠይቀዋል። የሰውየው ፊት ሲቀያየርም ፈህሚ ሰውየው ራሱ አህመት ካራ እንደሆነ ያውቅበታል። ፈህሚም ለኦርሃን የሐሰት ሰነድ እንዳዘጋጀ ሰዎቼ ነግረውኛል፣ እርግጠኛ ነኝ ይለዋል። አህመት ግን እንኳን ከስንት ዓመት በፊት የሰራሁለትን ሰው ይቅርና ዛሬ ቁርስ ምን እንደበላውም አላስታውስም ይለዋል። ፈህሚ ትውስታውን ለመመለስ በበቂ ሁኔታ እንደሚከፍለው ቢነግረውም አህመት ግን ምትለውን ሰው አላውቀውም፣ ከእንዳንተ አይነት ሽማግሌም በውሸት ገንዘብ መቀበል አልፈልግም፣ ዝም ብለህ መንገድህን ቀጥል ይለዋል። ፈህሚም እንደዛ ከሆነ እሺ ብሎት ይሄዳል። አህመት ፈህሚ እንደሄደ ስልክ አውጥቶ ይደውላል። በስልክ ውስጥም ላለው ዘይነል አቶ ፈህሚ ማንነቱን ደብቆ ኦርሃንን ፍለጋ እንደመጣና በእያንዳንዱ እርምጃቸው እንዲጠነቀቁ ይነግረዋል። ዴኒዝ ወደ ሳሎን ስትሄድ አይሴል ዴኒዝ የምትወደውን ምግብ አዘጋጅታላት ለቀናት ስላልበላች እንድትቀመጥ ትጋብዛታለች። ዴኒዝም የእናቷን በድንገት መቀየር ስታይ ምናልባት ችናር አናግሯት ሊሆን ይችላል ብላ ታስባለች። መልተም ኦይኩን እንዳሰረቻት በድጋሚ ወደ መርት ትደውላለች። መርትም ስልኩን እንዳነሳው አንተ አውሬ ከኔ ጋር ችግር ካለብህ ኦይኩን ልቀቃትና እኔ እናንተ ፊት ለፊት እናውራ ይለዋል። መልተምም ድጋሚ እንደዚህ ከጮክ ስልኩን እዘጋዋለሁ፣ የኦይኩን አይንም ድጋሚ አታይም ትለዋለች። ምን እንደምትፈልግ ሲጠይቃትም ህጎቹን ማውጣው እኔ ነኝ፣ ያንተ ስራ ማዳመጥና መፈጸም ብቻ ነው ትለዋለች። ልጅቷን የምትወዳት ከሆነ የምጠይቅህን ዋጋ ሁሉ መክፈል ነው፣ ካልሆነ ኦይኩ ዋጋውን ትከፍላለች ትለዋለች። እሱም ኦይኩን እስካልነኳት ድረስ የተባለውን ለማድረግ ይስማማል። መልተምም በቅድሚያ $1000 እንዲያዘጋጅ ትነግረዋለች። በዚህ አጋጣሚ ኦይኩ ትነቃና የት እንዳለችና ማን እንዳሰራት ትጠይቃለች። መልተምም ስልክ ወደ ኦይኩ አስጠግታ የኦይኩን ድምፅ ትንሽ ካሰማችሁ በኋላ ድጋሚ ደውላ በምታሳውቀው ቦታና ሰዓት ብሩን እንዲከፍል ታዘዋለች።
ሼፍኪ እና ሰርዳር ቁጭ ብለው እየተወያዩ ነው። ሼፍኪ ለከዚህ በፊቱ ሲያመሰግነው ሰርዳር ሼፍኪን እንደ አባቱ እንደሚቆጥረውና እሱም እንደ ልጁ እንዲያየው ሌላም ችግር ካለ እንዲያዋየው ይገፋፋዋል። ሼፍኪም የዴኒዝን የፍቺ ጉዳይ በርካሽ ዋጋና በፍጥነት ሊጨርስ የሚችል ጎበዝ ጠበቃ እየፈለጉ እንደሆነ ይነግረዋል። ሰርዳር እኔ የማውቀው እሳት የላሰ ጠበቃ አለ፣ ዋጋው ውድ ቢሆንም እኔ እሸፍናለሁ፣ አንተ ምንም ጭንቅ አይበልህ ይለዋል። ሼፍኪ እንደ ውለታህን እንዴት ልከፍለው ነው ቢለው ዴኒዝ ለእኔ ከጓደኛም በላይ ናት። ኮጀቤዎች ገንዘባቸውን እንደ እድል በመጠቀም ወይዘሮ አይሴል ላይ እያሳደሩ ያለው ጫና ራሱ ፍትሐዊ አይደለም። ይህንን ኮጀቤ የሚባል ቤተሰብ አንድ ሰው ልክ ሊያስገባቸው ይገባል ይለዋል። ሼፍኪም ዴኒዝ እንዳንተ ያለ ጓደኛ ስላላት እድለኛ ናት በማለት በሀሳቡ ይስማማል። ሰርዳርም ገና ምን አይተህ ይለዋል። ዴኒዝ ችናር ጋር ደውላ ምን እንዳልካት ባላውቅም ቤቱን በደስታ ሞልተዋለች ትለዋለች። እሱም ፍቅራችን ያሸንፋል፣ ይሄ ገና ጅማሬው ነው፣ ወደፊት ገና ብዙ አስደስትሻለሁ ይላታል። አይሴል የተበላበትን እቃ እያነሳሳች እያለ ሼፍኪ ደውሎ አሁኑኑ መጥቶ የሚሄዱበት ቦታ ስላለ ተዘጋጅታ እንድትጠብቀው ይነግራታል። ሼፍኪ፣ አይሴል እና ሰርዳር ከጠበቃው ጋር ሻይ ቡና እያሉ ነው። ሰርዳር ለአይሴል ሀሩን በጣም ጎበዝ የፍቺ ጠበቃ እንደሆነና ከእንግዲህ ወዲህ በፍቺው ዙሪያ እሱ እንደሚያግዛቸው ይነግራታል። አይሴል ግን የምንከፍለው ብር የለንም ትላለች። ሰርዳር ሁሉንም ወጪ እንደሚሸፍን ይነግራታል። አይሴል ከማንም ምንም አይነት ውለታ እንደማትፈልግ ስትገልጽ ሼፍኪ ጣልቃ ገብቶ ሰርዳር እኮ አሁን ባዳ አይደለም ቤተሰብ ማለት ነው ይላታል። አይሴል ምን ማለት እንደሆነ ስትጠይቀው ሰርዳር ቀበል አድርጎ ጠበቃችን ጉዳዩን በቶሎ እንደዘጋው እኔ ዴኒዝን ወዲያውኑ አገባታለሁ ይላታል። አይሴል ግራ ስትጋባም እናንተ ቤተሰብ ላይ እየደረሰ ባለው ነገር ተሰምቶኛል፣ ከነዛ ኮጀቤዎች ነፃ ላውጣችሁ ፈልጋለሁ ይላታል። አይሴል ለምን ብላ ስትጠይቀው ሰርዳር ከመጀመሪያው አንስቶ ከዴኒዝ ጥልቅ ፍቅር ይዞኛል ይላታል። ነገሮችን ማፋጠን ባልፈልግም እነዛ ኮጀቤዎች ዴኒዝን በእዳ እስከያዟት ድረስ ነፃ አይለቋትም። ለዚህም ነው እኔ ላግዛችሁ ምፈልገው ይላታል። አይሴልም አሁ ዴኒዝን የሰው አፍ አትክተቻት ያለቻት በጭንቅላቷ ይመላለሳል። ሆኖም ሰርዳር ባመጣው ጠበቃ ተስማምታ ላቀረበው የጋብቻ ጥያቄ ግን በመጀመሪያ ፍቺውን እንፈጽምና ሌላውን ጊዜ ሲደርስ እናስብበታለን ትለዋለች። ኦይኩ መርት እንዲታደጋት እየለመነች ነው። መርትም እሷን ለማዳን ሁሉንም እንደሚያደርግ ቃል ይገባላታል። መልተም ብሩን የሚከፍልበትን ቦታና ሰዓት ነግራው ስልኩን ትዘጋለች። መርት ያንን ሁሉ ገንዘብ በቶሎ ከየት እንደሚያመጣ ጨንቆታል። ኦዝጉር አሁን ለፖሊስ ማሳወቅ ይኖርብናል ይለዋል። መርት ግን ፖሊስ ጋር እንደሄድን ካወቁ ኦይኩን ይገሏታል ብሎ ይከለክለዋል። ገንዘቡን ከመክፈል ውጪ ምንም አማራጭ የለንም ይለዋል። ሼፍኪ አይሴልን በሰርዳር ሀሳብ ለማስማማት እየጣረ ነው። አይሴል ግን ዴኒዝ ፍቻዋን ሳትፈጽም ስለምንም ጋብቻ ማውራት እንደማትፈልግ አጥብቃ ትነግረዋለች። ለዴኒዝም ፍቺውን ከነጭራሹ እምቢ እንዳትል ሰርዳር ሊያገባት እንደሚፈልግ በፍጹም እንዳይነግራት ታስጠነቅቀዋለች። ሼፍኪም ይስማማል። መርት ለኢላ ጋር ሄዶ ገንዘብ እንድትሰጠው ሲጠይቃት ለኢላ አሁን ይህን ያህል ገንዘብ በጥሬው እንደሌላቸው ትነግረዋለች። ገንዘቡን ለምን እንደፈለገው ስትጠይቀው ለሆነ ጉዳይ ፈልጌው ነው ከማለት ውጪ እውነቱን ከመናገር ይቆጠባል። ሰርዳር አባቱ ተኪ እንደደወለለት ሲያይ ምንም ጥረት እንኳን ሳያደርግ ስለ ኦርሃን ሊጠይቀው እንደሆነ በማሰብ ይጨነቃል። ስልኩን እንዳነሳም ተኪ ስለ ኦርሃን ምን አዲስ ነገር አለ ብሎ ይጠይቀዋል። ሰርዳርም እያጠያየቀ እንደሆነ እና እንዲታገሰው ይነግረዋል። ተኪ ትዕግስት የሚባል ነገር እንደሌለው፣ company ው ገደል ቢገባም እንኳን ግድ እንደማይሰጠው፣ ሁሉን ነገር ትቶ ኦርሃንን ማፈላለግ ላይ ብቻ ትኩረት እንዲያደርግ ያሳስበዋል። ሰርዳርም ኦርሃንን በቅርቡ ይዞት እንደሚመጣ ቃል ገብቶ ስልኩን ይዘጋዋል። መርት ገንዘቡን እንዴት ሊያገኝ እንደሚችል እያሰላሰለ እያለ መልተም ደውላ ገንዘቡን አዘጋጅቶ እንደሆነ ትጠይቀዋለች። እሱም ገንዘብ እንዳላገኘና እንደሚያገኝ ቃል ይገባል። እሷም ኦይኩን በሕይወት ከፈለገ መፍጠን እንዳለበት አስታውሳ ስልኩን ትዘጋበታለች። እሱም ገንዘቡን ኬት ሊያገኝ እንደሚችል ሲያስብ የእሱና የእናቱ የጋራ የባንክ ሂሳብ አካውንት ትዝ ብሎት ፊቱ በፈገግታ ይሞላል። አይሴል አቶ ፈሚ ቤት ትሄዳለች። ቢሮው ውስጥ ሰተት ብላ ስትገባ ፈሚ በድንጋጤ ተነስቶ ይቀመጣል። ስለመጣች ደስ እንዳለው ሲነግራት ይኸው ያለብን ዕዳ ብላ ገንዘቡን ፊቱ ላይ አስቀምጣ ደስታውን ታጠፋዋለች። ለእኔ ቀዶ ጥገና ብር ለማግኘት ልጄን እንደ ቅድመ ሁኔታ ተጠቅማችሁባት ነበር። ያን ገንዘብ ሙሉ ለሙሉ ስለከፈልኩ ጋብቻ ይፈርሳል ትለዋለች። ፈህሚ እንደዛ መሆን እንደሌለበት ሊያስረዳት ቢሞክርም ለማዳመጥ ዝግጁ አይደለችም። አሁ በር ላይ ተለጥፋ ፈህሚና አይሴል የሚያወሩትን ታዳምጣለች። አይሴል ብሩን ውሰድና ውላችንን መልሰህልኝ ይሄ ጉዳይ ይጠናቀቅ ትለዋለች።
አይሴል ከፈህሚ ቢሮ ስትወጣ አሁ ተከትላ ትደርስባታለች። ምንም እንኳን እኔ ባልፈልገውም አንቺ መመለስ አለብኝ ብለሽ ድርቅ ስላልሽ ውል አዘጋጅቼልሻለሁ ትላታለች። አይሴልም ውሉ ላይ ድቅድቅ አርጋ ትፈርማለች። ይህንንም ኤሲ ከክፍሏ ሆና በመስኮት ታይ ነበር። እናቷ ምን አይነት ተንኮል እየሸረበች እንደሆነ ታስባለች። አሁ ፈህሚ ቢሮ ትገባለች። እየተቅለሰለሰች ከአይሴል ጋር ስታወሩ በአጋጣሚ ሰማኋችሁ፣ ችናርና ዴኒዝ ለገንዘብ ነበር እንዴ የተጋቡት ብላ ትጠይቀዋለች። እሱም እውነት እንደሆነ ሲነግራት እንዴት ይዋሹናል፣ በተለይ ደግሞ አንተ አባታቸውን እያለች ተንጨረጨረች። እሱ ግን እኔን ማንም አያታለኝም ባክሽ ከጅምሩ ማውቅ ነበር ይላታል። መርት የተጠየቀውን $1000 አዘጋጅቶ የተባለው ቦታ ቁጭ ብሎ እየጠበቀ ነው። አሁ ከመፋታት ውጪ ምን ማድረግ ይሻላል ብለህ ነው ትለዋለች። ፈህሚም እንግዲህ ህይወት የሚያመጣውን እጣ ቁጭ ብለን እንጠብቃለን ይላታል። እንዲህ ግን ሲታዩ ምንም ውሸት አይመስልም ነበር፣ አታለውናል በጣም እያለች ነገር ስታጋንን ፈህሚ ምናልባትም የእውነት ፍቅር ውስጥ ስለነበሩ ነው ይላታል። እሷም ስራ እንዳለበት ሰው ሹልክ ብላ ትወጣለች። ኤሲን ከዛች ሴትዮ ጋር ያየኋችሁ ለምንድን ነው ብላ ትይዛታለች። አሁ ለመካድ ስትሞክር በአይኔ በብረቱ ነው ያየኋችሁ ትላታለች። አሁ ግን እንዴት ሆንሽ ልትላት ስትሄድ ሴትዮዋ ለሰዓታት አወራች ጥያት አልሄድ ነገር ትላታለች። ኤሲን የፈረማችሁት ወረቀትስ ምንድን ነው ትላታለች። አሁ ዝም ብሎ የስራ ወረቀት ነው ትላታለች። ኤሲ ዴኒዝ ተመልሳ ልትመጣ ከሆነ ብላ ስትጠይቃት አሁ አረ ዴኒዝ ከእንግዲህ ወዲህ ተመልሳ አትመጣም ብላ ታረጋጋታለች። ከዛም አንዳንድ ነገሮች ልግዛልሽ ነይ እንውጣ ብላ ይዛት ትወጣለች። በዚህም የዛሬው ክፍል ይጠናቀቃል። ቪዲዮውን ከወደዳችሁት like ማድረግ እና ሀሳብ አስተያየት በ comment ማሳወቅ ትችላላችሁ። በተጨማሪም ይህን channel subscribe በማድረግ ቤተሰብ ይሁኑ። በቀጣይ ሌላ ቪዲዮ እስክንገናኝ ድረስ ደህና ሰንብቱ። አመሰግናለሁ።